ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከፋና ቴሌቪዥን የፋና ጤና ዝግጅታችን ጀምሯል። በፋና ጤና ዝግጅታችን ሁሌም እንደተለመደው የተለያዩ የጤና ርዕሰ ጉዳዮችን መነሻ በማድረግ እዚህ ስቱዲዮ እንግዳ በመጋበዝ ከእናንተ ከተመልካቾቻችን ባነሳነው ርዕሰ ጉዳይ ላይ ዛሬ በምናነሳው ማለት ነው በየዕለቱ በ8222 ላይ ጥያቄዎቻችሁን በመቀበል በስቱዲዮ ካሉ እንግዳ ምላሽ እንድታገኙ እናደርጋለን። ጸጋ ታሪኩ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አደርጋለሁ። የዛሬው ጉዳያችን ሁላችንም የሚመለከት፣ ሁላችንም የሚያሳትፍ የመጀመሪያ እርዳታን ይመለከታል። የመጀመሪያ እርዳታ በማንኛውም አጋጣሚዎች ውስጥ ሰዎች በእንቅስቃሴ ውስጥ ባሉበት ቦታ ሆነው ድንገት የሚከሰቱ አደጋዎችን ለመታደግ የሚረዱ ሰዎች ሊያደርጓቸው የሚችሏቸውን የመጀመሪያ እርዳታዎች ምንድን ናቸው የሚለውን በስፋት እናነሳለን። ቆይታችሁ ከኛ ጋር እንዲሆን በድጋሚ ጋብዛለሁ። የመጀመሪያ እርዳታ የዛሬ ርዕሰ ጉዳያችን ነው። 8222 ላይ ጥያቄዎቻችሁን ልታደርሱን ትችላላችሁ። በስቱዲዮ ካሉ በዕለቱ ከጋበዝናቸው ባለሙያ ጋር እንደዚሁ ጥያቄዎቻችሁን በማንሳት ምላሾችን መልሰን ወደ እናንተ እናደርሳለን። ዶክተር ዳግማዊ ተስፋዬ የዛሬ እንግዳችን ናቸው። ቀደም ሲል እንደነገርኳችሁ የመጀመሪያ እርዳታ የዛሬ ርዕሰ ጉዳያችን ነው። ለዚህ ርዕሰ ጉዳያችን ደግሞ በደንብ ጉዳዩን ሊያነሱልን፣ ሊመልሱና እናንተ የምትጠይቋቸውን ከዚህ ከስቱዲዮ የምናነሳቸውንም ጉዳዮች በደንብ ሊያነሱ ይችላሉ ብለን ያሰብናቸው ስፔሻሊስት ናቸው። የድንገተኛና ጽኑ ሕክምና ስፔሻሊስት ናቸው። በሕክምና እንግዲህ ካላቸው በጣም የተጣበበ ጊዜ ውስጥ ሰጥተው ነው እዚህ የተገኙት። እጅግ በጣም አመሰግናለሁ ዶክተር።
እኔም አመሰግናለሁ።
እንዴት እንቀጥል? አንቱ ልበል?
አንተ አንተ።
እሺ፣ ተመልካቾቻችን እንደሚያዩት እንግዲህ ፊት ለፊት ላይ ለዚህ ለመጀመሪያ እርዳታ በተለይ ሰዎች ሊያደርጓቸው የሚችሉ የመጀመሪያ እርዳታዎችን ምን መምሰል ይችላሉ የሚለውን ዛሬ ለማሳየት አሻንጉሊቶች ይዘናል። ይተነፍስ እንደ ሳምባም አላቸው መሰለኝ ቅድም ስናይ ነበረ። በኋላ ላይ በደንብ ደግሞ በተግባር ምን ይመስላል የሚለውን እናነሳለን። ከዛ በፊት ግን እንደው በተለምዶ እኛም ለርዕሳችን ስንሰጥ ለተመልካቾቻችን አንድ ሰው መንገድ ላይ ወድቆ ብናገኝ በተለምዶ ምንድን ነው የምናደርገው ብለን ነው በጥያቄ የጀመርነው እና እንደው በተለምዶ ድንገት አደጋ በተከሰተ ወይም ደግሞ ድንገተኛ ነገር ሲከሰት የምናደርገው ነገር ምንድን ነው?
አመሰግናለሁ። በተለምዶ እንግዲህ ብዙ ሰው ብዙ ነገሮች ያደርጋሉ። አብዛኛው ግን የብዙ ሰው እንትን መጀመሪያ ሰው መጥራት፣ የሚያግዝ ሰው፣ ተጨማሪ ሰው መጥራት፣ መጮህ ናቸው እና ይሄ ትክክል ነገር ነው። የሚያግዝ ሰው ያስፈልጋል። ሌላኛው ደግሞ ይሄ አንዳንዴ ለምሳሌ እንደሚጥል ህመም አይነት ከሆነ ደግሞ ክብሪት የመሳሰሉትን መለኮስ ሰው ያደርጋል። ይሄኛው ብዙ ሳይንሳዊ ፋይዳው አይታይም። እንደውም እሳት አንስቶ ሌላ ቃጠሎም ሊያመጣ ይችላል ተብሎ ይፈራል። ሌላኛው ሰው በጣም ሲጮህ ሁለት ነገር ነው ያለው። አንደኛው ሰውም ለመጥራት ነው። ሁለተኛው ስለደነገጠም ሊሆን ይችላል እና so በሕክምናው እኛ በመጀመሪያ እርዳታ መሰረታዊ የሕክምና እርዳታና ከፍተኛ ደረጃ የሕክምና እርዳታ የሚፈልጉ ሰዎች አሉ። ቢያንስ ሁሉም ሰው የመጀመሪያ የሕክምና እርዳታ ማወቅ አለበት። ምክንያቱም እንዳልነው የግድ መንገድ ላይ አይደለም፣ ቤት ውስጥ ያጋጥማል። ቤት ውስጥ ሲባል like እናት፣ አባት፣ ህጻናት፣ የ1 አመት የ1 ወር ልጅ፣ አባት ወይ እናት፣ ወንድም ሊያጋጥም ይችላል። በቀላሉ እየተጫወቱ እየበሉ ስጋ አንቋቸው የሞቱም ሰዎች አሉ። ትን ብሏቸው ህጻናት ብዙ ደረጃ የደረሱ አሉ እና እነዚህ ሲፈጠሩ መጀመሪያው ሰው መጥራት የሚለው ሀሳብ ጥሩ ነው። Naturally ደግሞ መደንገጥም ሊኖር ይችላል። ስለዚህ የተሻለ ሰውና ያለውም ሰው በተቻለ መጠን organized የሆኑ የተወሰኑ step ኦችን በመስራት ሰውን ማዳን ይቻላል። ከሞት አፋፍ የደረሰን ሰው ማዳን ይቻላል እና እነዚህ መሰረታዊ የሕክምና የመጀመሪያ ደረጃ የሕክምና እርዳታ ሁሉም ሰው ማወቅ አለበት። ስለዚህ አሁን እየተከታተሉም ያሉም ሰዎች ይሄ ምንድን ነው የሚለውን ተጨማሪ ጥናት እኛ መነሻ ሀሳብ እናቀርብና የተወሰኑ ነገሮች እናሳያለን። ተጨማሪ ደግሞ የራሳቸውን ጥናት አድርገው የተሻለ እውቀት ሊኖራቸው ይገባል፣ በማንም ሰው ሊደርስ ስለሚችል ማለት ነው።
እዚህ ይህንን ጉዳይ ለማንሳት ከአንተም ጋር ዶክተር ስናወራ አንዳንድ ነገሮችን ሳይ ነበርና አንዳንድ ጊዜ በጣም ሊድኑ የሚችሉ፣ ሊቀየሩ የሚችሉ እክሎችን በቅጽበት መቀየር የምንችልባቸው አጋጣሚዎች መካከል የመጀመሪያ እርዳታ አንደኛው ነው። የዓለም ጤና ድርጅት ያወጣው የሆነ መረጃ እያየው የአየር ቧንቧ ድንገት መዘጋት በ3ና በ4 ደቂቃ ውስጥ ለሞት ይዳርጋል። አምቡላንስ ጠርተን ደግሞ አምቡላንስ ካለበት አደጋው ከተከሰተበት ቦታ እስኪደርስ ደግሞ ባለው እስኪመጣ እንግዲህ ያው የእኛን ሀገር አይደለም የሌሎች ሀገራትን ጥናት መነሻ አድርጎ ነው፣ እንደው ከ10 እና ከ15 ደቂቃ በላይ ይፈጃል ይላል። ስለዚህ በአጠገብ ያለ ሰው እነኝን መሰረታዊ የሆኑ ነገሮች ቅድም እንደተባለው በመታነቅ ሊሆን ይችላል፣ ውሃ በመጠጣት፣ ምግብ እየተመገበ ሰው ድንገት በሚፈጠር በአየር ቧንቧ መካከል ላለ እጥረት ወይም መተንፈስ መቸገር እነኝን መሰረታዊ የሚባሉትን ወዲያው ማድረግ የምንችላቸውን እርዳታዎች ማድረግ ቢችል ያ ሰው ይተርፋል ከሞት እንደማለት እንደዚህ በንጽጽር ያስቀምጠዋልና የመጀመሪያ እርዳታ እንዲህ በቀላል የምናየው አይደለም። እና የመጀመሪያ አንድ ሰው ወድቆ ሲያይ ምንድን ነው ማድረግ ያለበት ታዲያ? እኛ በተለምዶ የምናደርገውን አነሳን። እንግዲህ አሁን ስንንቀሳቀስ፣ አሁን እዚህ ባለንበት በየትኛውም አጋጣሚ አደጋዎች ይከሰታሉ። ምንድን ነው ከመውደቅ እንጀምር ብዬ ነው።
ስለዚህ ምንድን ነው የመጀመሪያ እርዳታ ላይ ሁል ጊዜ ራሳችንን መጀመሪያ ከአደጋው ራሳችሁን በተወሰነ ደረጃ መጠበቅ አለብን። ምክንያቱም በአንድ ጊዜ ተጨማሪ የሚረዳውም ሰው ከባድ የሆነ እስከ ሞት የሚያደርስ ጉዳት እንዲደርስበት አንፈልግም። ስለዚህ እሱ ለምሳሌ ቃጠሎ ከሆነ፣ በጣም ከባድ ቃጠሎ ከሆነ እና ይሄ ፊልም ላይ እንደሚታየው heroic መሆን ሳይሆን ማዳን በሚቻልበት ደረጃ ግን ማዳን፣ ራስን save አድርጎ ሌሎቹንም ማድረግ ይቻላል። ለዚህ ሁነኛው ምሳሌ ምንድን ነው? ለምሳሌ አውሮፕላን ላይ ሰው ሲሄድ መጀመሪያ ለራሳችሁ ኦክስጅን ካረጋችሁ በኋላ ነው ከጎን ላለው ሰው የምታረጉት ይላል። እና ለራሳችን የምናደርገው መጀመሪያ ለሌላውም ሰው በበቂ ሁኔታ እንድንረዳ ያደርጋል። ስለዚህ አካባቢው ደህንነት መረጋገጥ አለበት። ሁለተኛ ነገር ይህ ሰው ምንድን ነው የሆነው የሚለውን analyze ማድረግ ያስፈልጋል። ስለዚህ ይህ ሰው ይሰማል ወይም ንቃተ ህሊና አለው፣ ይተነፍሳል፣ ያዋራናል ወይንም የሚለውን ነገር መጀመሪያ የምናያቸው ነገሮች ናቸው። ይሄንን ነገሮች እያየን ሰው መጥራት አለብን። ሰው መጥራት ማለት ሰው ሲመጣ ባለሙያ ሊሆንም ላይሆንም ይችላል። ግን የመጀመሪያ እርዳታ ለመስራት ብዙ ሰው ይተባበራል። ኢትዮጵያ ውስጥም ያው ብዙ ጊዜ ቤት ውስጥ ያው የተለመደ ቢሆንም መተባበሩ፣ ውጪ ላይ ግን የማያውቀውን ሰው ከቦ ለመርዳት እንትን ሲል ይታያል። ስለዚህ ምንድነው ሰው መጥራት፣ አግዙኝ ማለት ያስፈልጋል ማለት ነው። ዙሪያውን ያለው ሰው ቶሎ እንዲመጣና በጋራ መፍትሄ ላይ ለመድረስ። ሁለተኛው ነገር መቀስቀስ ያስፈልጋል። ስለዚህ ስንቀሰቅስ አሁን አንዳንድ ሰው faint ያደርግና ለጊዜው ግን እየተነፈሰ ነው። ስለዚህ faint ብቻ ነው ያደረገው ወይንስ እየተነፈሰ አይደለም የሚለውን ማየት አለብን። እሱን ለማየት ደግሞ ይሄ ስንተነፍስ normally የደረት እንቅስቃሴ አለ። ስለዚህ እሱን በደንብ አተኩሮ ዝቅ ብሎ ማየት ያስፈልጋል። በእጃችንም እዚህ ትንፋሻችን ላይ መዳሰስ እንችላለን። ፊታችንም ላይ ሲተነፍስ የተወሰነ ንፋስ መስማት sense ማድረግ እንችላለን። ስለዚህ ሰውየው የሚተነፍስ፣ ህፃኑም ሴትዮዋም የሚተነፍሱ ከሆነ to somehow እየተነፈሱ ነው፣ ንቃተ ህሊናቸው አለ ወይም የለም የሚለውን እሱን አየን። ከዛ እነዚህ ነገሮች ካየን በኋላ የደም ዝውውርስ አለ ወይ የሚለውን ነገር እናያለን። እሱን ለማየት ደግሞ በተለይ ሰው አሁን እዚህ አንገታችን ላይ ወደ አንጎል የሚሄደው ደም ስር carotid artery ይባላል። ይሄ artery ወይም የደም ስር ከልባችን ቅርብ ነው። ስለዚህ ቅርብ ስለሆነ ፓምፕ ሲያደርግ የተወሰነ ሚነዝር ስሜት ይሰማናል። ስለዚህ እሱ pulse ካለ at least የደም ዝውውሩ ጥሩ ነው ማለት ነው። ጥሩ የደም ዝውውር አለው።
ስለዚህ እዚህ ጋር በመንካት check
እዚህ ጋር በመንካት ዝውውር አለው የለውም፣ ያ ማለት ልብ ደም እየረጨች ነው አይደለም የሚለውን ነገር የምናይበት ነው። ስለዚህ እነዚህን ሶስት ነገሮች ካየን፣ መተንፈሱን፣ ንቃተ ህሊናውን እና የደም ዝውውር መኖሩን ካየን በኋላ ነው የምንወስነው ወደሚቀጥለው እንትን ማለት ነው። ስለዚህ ሶስቱ ነገሮች ካሉ፣ የሚተነፍስ ከሆነ፣ ንቃተ ህሊናው ጥሩ ከሆነ፣ ደም ዝውውር ካለው ይሄ ሰው የምንረዳውን ነገር ለምሳሌ ቃጠሎ ሊሆን ይችላል፣ እየደማ ሊሆን ይችላል፣ እላዩ ላይ ድንጋይ ወይ የተደረመሰ ነገሮች ሊሆን ይችላል፣ ወይ እሳት ሊሆን ይችላል፣ ወይ ኤሌክትሪክ ወርውሮት ሊሆን ይችላል፣ ወይ ከመድረሳችን በፊት የሆነ ያነቀው ነገር ሊኖር ይችላል። ስለዚህ መተንፈሱ የምናየው አየር ቧንቧው ክፍት ነው ማለት ነው።
ንቃተ ህሊናው የምናየው የደም ዝውውሩ ለረዥም ጊዜ አልተቋረጠም የሚለውን ይነግረናል። ደም ዝውውሩ actually መኖሩን ደግሞ ልቡ እየመታች መሆኑን ወይንም organized የሆነ ፓምፕ እያደረገች መሆኑን ይነግረናል። ስለዚህ እነዚህን ነገሮች ካወቅን ሌሎቹን ነገሮች ማገዝ እንችላለን። እነዚህ ነገሮች ግን ከሌሉ፣ ሶስቱ ነገሮች ከሌሉ የ CPR resuscitation ወይም የደረትና ሳምባ ማንሰራራት በኋላ እናሳየዋለን። ደረቱን እየተጫንን ልቡ የሚሰራውን የመጭመቅ ስራ እኛ ለጊዜው artificially እንሰራለን ማለት ነው። እንግዲህ የመጣው ሰው ሳይሆን የመጀመሪያ አጠገቡ የነበረው ሰው ነው ይህንን ነገሮች ለማስተዋል መጀመሪያ እድልም ያለው። ስለዚህ ሰው መጥራታችን አስፈላጊ፣ ምክንያቱም ሰው መጥቶ ብቻችንን አንሰራውም፣ እንቀያየራለን። ባለሙያም መሀል ላይ የተሻለ ሊኖር ይችላል፣ ከኛ የተሻለ። አምቡላንስ ይደወላል። አምቡላንስ እስኪደርስ ባለው መኪናም ሊንቀሳቀሱ ይችላሉ። የመሳሰሉት ነገሮች፣ መድኃኒትም ምንም ሌሎች ነገሮችም ህመሙ ራሱ የሚታወቅ የሆነ ነገር ሊሆን ይችላል። ስለዚህ እነዚህ የመጀመሪያ እርዳታ እነዚህ ነገሮች ናቸው መጀመሪያ መለየት የምንፈልገው። ስለዚህ እነዚህን ለመለየት አሁን ሳወራው አረዘምኩት እንጂ practically ስንለማመደው ቀላል ነው። ስለዚህ የሚተነፍስ ከሆነ ደረቱ ከፍ ዝቅ ሲል ትንፋሹ ይታየናል። ስንነካው pulse ካለው ይታየናል። ስንቀሰቅሰው ይሰማል አይሰማም ነው። ስለዚህ ከ10 ሰከንድ በታች ነው የሚፈጅብን ለመጀመር ማለት ነው chest compression ኑ። እና ይሄንም በልምምድ ደግሞ እንትን ስናደርገው ወዲያው እንትን እናደርጋለን፣ በደንብ እንለምደዋለን። ስለዚህ ቀላል ነው። በውጭ ሀገራት ያው high school ላይ ይሄ part of the እንትን ነው። አሁን እኛ ጋር physical education ምናምን እንደሚባለው የ curriculum ኡ አንዱ part ነው። የመጀመሪያ ሕክምና እርዳታ አሰጣጥ ይማራሉ፣ ፈተናም አለው። ስለዚህ ቤትም ምንም የማስተማር፣ ቤትም የማገዝ፣ መንገድ ላይም የማገዝ ሙሉ አቅሙ አላቸው ማለት ነው። እና ወደፊት እኛም ሀገር ይሄ implement መደረግ አለበት። አሁንም በተቻለ መጠን training መውሰድ ያለባቸው ድርጅቶች፣ ትምህርት ቤቶች ምናምን በዚህ ጉዳይ ላይ ትኩረት መስጠት አለባቸው። ድንገት እከሌ ሞተ ድንገት የሚባሉ ነገሮችን መቀነስ በጣም ይቻላል።
ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ተመልካቾቻችን እንግዲህ 8222 ላይ ጥያቄዎቻችሁን ልታደርሱን ትችላላችሁ። ስለ መጀመሪያ እርዳታ እያነሳን ነው የምንገኘው። እንግዲህ በተቻለ መጠን ሁሉም ሰው ማለት ነው አደጋው በተከሰተበት ቦታ ያለ ሰው የመጀመሪያው ሰው እንደተባለው ቀደም ሲል እርዳታ መስጠት የሚችልባቸውን አጋጣሚዎች ሁሉ፣ እድሎች ሁሉ በዚህ ዝግጅት እናነሳለን ብለን እናስባለን። እንግዲህ ሰዎች አደጋ ደርሶባቸው ሊሆን ይችላል፣ ወይም ደግሞ ካላቸው የጤና እክል አንጻር አደጋው ተከስቶ ሊሆን ይችላል። ይህንን እንዴት በመለየት በተለይ የመጀመሪያውን ቀላሉን ወደ ሕክምና ተቋም ወይም ደግሞ አምቡላንስ መጥቶ በተቻለ መጠን ማለት ነው በባለሙያ እርዳታ መሰጠት እስከሚጀምርበት ያለው ሰዓት ድረስ ምን ማድረግ እንችላለን እያልን እያነሳን ነበር። ስለ ልጆች እናንሳ። አሁን በቤት ውስጥ ያሉ ልጆች እና ትምህርት ቤትም ሊገኙ ይችላሉ፣ ግን ትንታዎች አሉ። ድንገት የተገኘ ነገር ወደ አፍ መክተት አለ እና እንደነዚህ አይነት አደጋዎች ሲከሰት በተለይ በልጆች ሲሆን በጣም ቅድም የተባለው ነገር በጣም ይገዝፋል። ብዙ ድንጋጤዎች አሉ። እንደው በጣም አተኩረን ልናያቸው የሚገቡና ቆይ ይሄ ሊሆን ይችላል ይሄ ምናምን ብሎ አሁን ያልነውን እርዳታዎች ለመስጠት የሚያስችሉንን ነገሮች ለማድረግ ብዙ ሰው ይቸገራል እና የተባሉት ነገሮች ጋር ከመድረስ ይልቅ ያው ወደ ሕክምና ተቋም እስኪሄድ እኛ የምናነሳውን አሁን ዛሬ የመጀመሪያ እርዳታ ላያገኝ ይችላል። በቃ መርበትበቱ ምንትን ማለቱ ነው ያለውና ስለ ልጆች ለልጆች የምንሰጣቸው የመጀመሪያ እርዳታዎች ከትንታ ጀምሮ አንዳንድ ጊዜ ሳንቲም የተለያየ ያገኟቸውን በጣም ትንንሽ ነገሮች ወደ አፍንጫም ወደ አፍም እንደዚህ የመክተት ነገሮች አሉና ከሱ እንሂድና ሌሎቹን በደንብ እያነሳ እንሄዳለን ብዬ ነው።
አዎ፣ ህጻናት እንግዲህ ከተወለዱ ጊዜ ጀምሮ ያው ይመገባሉ ወይ በጡት በጡጦ መልኩ፣ ከዛ 6 ወር በኋላ ወይም ከተወሰነ ጊዜ በኋላ ደግሞ የተወሰነ የተለያዩ በገንፎ መልክ ምናምን ምናምን ደግሞ እየተደረገ ይሰጣቸዋል። ከ6 9 ወር በኋላ ደግሞ መዳህም 9 ወር በኋላ ሲጀምሩ ያገኙትን ወደ አፋቸው የማለት፣ እኛ አጠገባቸው ባይሆን ሄደው ቦታው ላይ መድረስ፣ ሳንቲም፣ የተለያዩ ጌጣጌጦች፣ ትናንሽ መጫወቻዎች ምናምን ነገር ሊወስዱ ይችላሉ። እና ምንድነው ሁለት ነገር ነው ያለው። የአየር ቧንቧ ከአፋችን ቀጥሎ ያለ ነገር ነው። ስለዚህ ልጆች ድንገት ያንን ነገር አፋቸው ውስጥ እየተጫወቱበት ወደ ለመዋጥ ፈልገውም ላይሆንም ይችላል፣ ያመልጣቸዋል። ስለዚህ የአየር ቧንቧውን ይዘጋዋል ማለት ነው። የአየር ቧንቧው ሲዘጋ ቅድም ያልነው አንደኛ natural reflex አለ፣ ማሳል አይነት ነገር። ከዛ እንደዛ ማውጣት ካልቻሉ መታፈኑ እየጨመረ ሲሄድ ከ3 ከ4 ደቂቃ በኋላ እስከ ህልፈተ ህይወት ሊያመጣ ይችላል። ስለዚህ በተለይ ህጻናት የሚይዙ የቤት ሰራተኞች ሊሆኑ ይችላሉ፣ ቤተሰቦች ሊሆኑ ይችላሉ፣ እናትም አባት ሊሆን ይችላል፣ ትምህርት ቤት ውስጥ ማሳደጊያ daycare አካባቢ ሊሆን ይችላል፣ ትላልቆችም ላይ ሊደርስ ይችላል። እና ትኩረት መሰጠት ያለበት የመጀመሪያዎቹ 28 ቀናት የ neonatal age የሚባለው እና እስከ 1 አመት ያሉት፣ ከዛ ከ1 አመት በላይ ያሉት ትንሽ ልዩነት አላቸው። በተለይ እስከ 1 ወር ድረስ ያሉት ትንሽ ስለሆኑ እንደዚህ አስተኝተን በደንብ መስራት ስለማንችል እጃችን ላይ ነው የምናስተኛቸው። እጃችን ላይ አስተኝተን ከጀርባቸው አምስት ጊዜ እንመታቸዋለን። ያ ማለት ምንድን ነው? ደረታችንን ስንመታው ውስጥ ያለው አየር ወደ ውጭ እንዲወጣ፣ ወደ ውጭ ፈንቅሎ ሲወጣ፣ ንፋሱ ሲወጣ ውስጥ የነበረው አየር ያንን የዘጋውን ባዕድ ነገር ይዞት አንድ ላይ የመውጣት ነገር ስላለው ማለት። ስለዚህ ጀርባ መምታት አምስት ጊዜ እናደርጋለን። ከዛ ገልብጠን ካልወጣ አሁንም ከፊት አምስት ጊዜ እናደርጋለን። አሁንም ካልወጣ አምስት ጊዜ እናደርጋለን። እና መተንፈሳቸው totally ካቆመ እና unconscious ከሆኑ፣ ደም ዝውውራቸው በጣም የማይሰማን ከሆነ ወይንም ልብ ምታቸው ከ60 በታች ከሆነ የልብ ማንሰራራት ወይም chest compression እንጀምራለን። Chest compression ስንጀምር እስከ 28 ቀን የጨቅላ ህጻናት ላይ ሶስት ጊዜ እንጫናለን፣ ወይ በሁለት ጣታችን ወይ በአውራ ጣት በሁለት ጣታችን እዚሁ መሀል ደረታቸው ላይ፣ እዚህ አሁን ለምሳሌ ከረባት center ላይ አይደል ያለው፣ center ላይ ልክ ከሆዳቸው ትንሽ ከፍ ብለን ደረታቸው ላይ እንጫናለን ማለት። ስለዚህ ሶስቴ እንጫናለን፣ ከዛ በአፋቸው እንሰጣለን፣ ሶስቴ እንጫናለን፣ በአፋቸው እንሰጣለን። ይሄ ለጨቅላ ህጻናት ነው። እስከ 1 አመት፣ ከ1 ወር እስከ 1 አመት ላሉት እና ከዛ በላይ ላሉት ግን እንደ ሰው 30 ጊዜ እንጫናለን። ከዛ ሁለት እንሰጣለን። 30 ጊዜ እንጫናለን፣ ሁለት እንሰጣለን። ግን ህጻናቱ ሌላም ሰው የሚያግዘን ካለን 15 ጊዜ እንጫንና ሁለቴ እንሰጣለን። ትንፋሽ ሁለቴ እንሰጣለን። ከዛ ከፍ እያሉ ከሄዱ፣ እድሜያቸው ከፍ እያለ ሲሄድ 30 ጊዜ ከተጫንን በኋላ ሁለቴ ትንፋሽ እንሰጣለን። እና ትንፋሽ ስንል ምንድን ነው? ይሄ ሰው ለመተንፈስ ሰውነታችን ጡንቻችን መታዘዝ አለበት። ራሳችንን ንቃተ ህሊና ስተን ስንወድቅ፣ አፍኖንም ትንታም ሊሆን ይችላል፣ ስንወድቅ እስክንነቃ ድረስ በቂ ኦክስጅን እንዲዘዋወር ሳምባችን ጡንቻዎቹ almost እየሰሩ ስላልሆነ እኛ blow አድርገን ማስገባት አለብን ማለት ነው። ሌላኛው ልብ ደግሞ ስራዋ መጭመቅ ነው ብለናል። ስትጨምቅ በነበረበት ጊዜ ዝውውሩ ጥሩ ነው። አሁን መጭመቅ ስታቆም ወይም በጣም ስትቀንስ በቂ ዝውውር አይኖርም ማለት ነው። ስለዚህ ወደ አንጎል፣ ወደ ለራሷ ለልብ ደም እና ኦክሲጅን ግሉኮስ አይደርስም። እነዚህ ደግሞ አንጎልና ልብ እና ኩላሊት ደግሞ ትንሽ ቅድም እንዳልሽው 3-4 ደቂቃ በላይ ኦክሲጅን በደንብ ካላገኙ እስከ ሞት ሊያደርሱ ይችላሉ ማለት ነው። ስለዚህ ያንን ለማድረግ መጀመሪያ ማድረግ ያለብን አንደኛ መረጋጋት አለብን። ምን ያረጋጋል ነው ጉዳዩ። እንዴት እንረጋጋለን? አዎ፣ እንዴት እንረጋጋለን? ስለዚህ ሰው መጥራት አለብን ማለት ነው። ከአንድ ብርቱ ሁለት መድኃኒቱ ነውና በተለይ የራስ ልጅ ሲሆን በቃ ይሄ መሳሳት አለና እናቶች ብዙ ጊዜ የሚያደርጉት ነገር ምንድነው? ልክ ልጅ እንትን ሲል እቅፍ አድርጎ ስብስብ አድርጎ አየርም አያገኝም፣ ስብስብ ማድረግ ነገር አለና ትንሽ ገለጥ ያደርጉታል፣ ከዛ ያዩታል። ያ የመደናገጥ ስሜት ነው እንጂ ትክክለኛውን pattern እየሄደ አይደለም። ይሄ ተፈጥሯዊ የሆነ ሁኔታ ነው። ሐኪምም የራሱን ሰው ራሱ እንዲያክም ብዙ አይመከርም። ግን የመጀመሪያ እርዳታ ላይ ምርጫ የለንም። በተቻለ መጠን መረጋጋቱ important ነው። ከጉዳቱ በላይ በጣም ጉዳት የሚያመጣው መርዳት የምንችልበትን ጊዜ ካባከን ነው። ስለዚህ ለመረጋጋት ምንችለውን ያህል ጥረት ማድረግ አለብን ምንችለውን ያህል። ስለዚህ እንደማወራው ቀላል ላይሆን ይችላል፣ ግን ምንችለውን ያህል ጥረት ማድረግ አለብን። መረጋጋቱ ለሚቀጥሉት ነገሮች እያስታወስን ለመስራት፣ ሰው ጋር ደውለን እየተማከርን ለመስራት፣ ሰውም ጠርተን ሰውም ሲያግዘን organize ለማድረግ ይጠቅመናል። እና ትን ሲላቸው ህጻናት መጀመሪያ ሰው እንጠራለን። ሰው ሄደን ሳይሆን ባለንበት እንጮሃለን። ሰው ይመጣልናል። ከዛ የምናየው ነገር እየተነፈሰች ነው ወይ፣ እየተነፈሰ ነው ወይ፣ ከዛ ልብ ዝውውር አለው ወይ የሚለውን ነገር ነው ማየት የሚገባን ማለት ነው። ስለዚህ እየተነፈሰ መሆኑ የምናየው ቀጥታም ስናየው ደረት ከፍ ዝቅ ሲል እናያለን። ሁለተኛ ትንፋሽ እጃችን ላይ ፊታችን ላይ ምናምን ይሰማናል። እዚህ ጋር ደግሞ ያለውን እንትን እንላለን። አንዳንድ ጊዜ እዚሁ ቀጥታ ልብ ላይም ልንሰማ እንችላለን። ግን ዋናው ጥሩ ምት ካለው እዚህ ጋር በደንብ ይሰማል። ስለዚህ ይሄ ከሌለ ወደ ልብ ማንሰራራቱ chest compression ወደሚባለው ደረት ወደ መጫኑ እንሄዳለን ማለት ነው። ከዛ በፊት ያለው ይሄ ትንታውን ጀርባ በመምታት፣ ከፊት ወደ ላይ በማለት፣ ከፍ ያሉ ልጆች ላይ ደግሞ ሆድ በመጭመቅ ከውስጥ ያለው አየር ይዞት እንዲወጣ ማድረግ እንችላለን።
ቆይታችን ይቀጥላል ተመልካቾቻችን። የዛሬው እንግዲህ የመጀመሪያ እርዳታን እየተመለከትን እንገኛለን። በመጀመሪያ እርዳታ ውስጥ ምን ማድረግ እንደሚቻል እንደዚሁ ዶክተር የተለያዩ ትንታ ላይ ደርሰናል፣ ማነቅ ላይ ደርሰናል። በተለያዩ ነገሮች ሰዎች ሲታነቁ በተለይ ደግሞ ልጆች ላይ በስፋት አንስተናል። 8222 ላይ እናንተ የመጀመሪያ እርዳታ ስትሰጡ ምን ተቸገራችሁ፣ ወይም ደግሞ የመጀመሪያ እርዳታ ለመስጠት ምን ምን ጥያቄዎች አሉባችሁ የሚለውን ማንሳት ትችላላችሁ። ተመልሰን ስንገናኝ በተለይ እዚህ ያሉት አሻንጉሊቶች ላይ አይደለ ስለ መተንፈስ እንደዚህ ስናነሳ ነበርና እሱን እንዴት ነው ማድረግ የምንችለው የሚለው ደግሞ በተግባር እናያለን። ተመልሰን እንገናኛለን። አብራችሁን ቆዩ። ተመልሰን ተገናኝተናል ተመልካቾቻችን። የመጀመሪያ እርዳታ ነው የዛሬ ርዕሰ ጉዳያችን ያደረግነው። እንግዲህ በማንኛውም አጋጣሚዎች አደጋ ሲከሰት የመጀመሪያ እርዳታ መስጠት የምንችል ሁሉ የምንሰጣቸው የመጀመሪያ እርዳታዎች ምን መምሰል አለባቸው የሚለውን እያነሳን እንገኛለን። ዶክተር ዳግማዊ ከዚህ ከስቱዲዮ ቀደም ሲል እንግዲህ የልብ አተነፋፈስ ስርዓት እንዴት ማየት እንችላለን የሚለው እንደዚህ ስናነሳ ነበረ። አሻንጉሊቶቹ አሉ፣ እንሞክራቸው።
አዎ፣ ይሄ ከበደ ነው ምለው።
ከበደ በጣም
ለእንትና ለ demonstration ይጠቅመናል። ስለዚህ ይሄኛው ይሄ መንገድ ላይ ልብስ ምናምን ማቆሚያው አይደለም። ይሄኛው more simulate የምናደርገው ደረትን አጥንቶች እና ሳምባንም simulate ያደርጋል። ስለዚህ ስንተነፍስበትም ማየት አለብን ማለት። ስለዚህ ይሄ ነገር ሰው ድንገት ቢወድቅና ብናገኘው እንመጣለን። ሰው እንዳየነው አግዙኝ እንላለን። ለምሳሌ ጸጋነይ አግዥኝ፣ እዚህ ጋር ሰው ወድቋል፣ ጸጋነይ እላለሁ ማለት ነው። ስለዚህ ልክ አንቺ እየመጣሽ ነው፣ እኔ በተቻለኝ መጠን ለመቀስቀስ እሞክራለሁ። ከበደ ከበደ ወንድሜ ምንም አይሰማውም። ይህንን በደንብ እንመተዋለን። ይህን ስንመተው አንዳንዴ የተኛ ሰውን እና ሰክሮ የሚወደቀ ሊሆን ይችላል። እዚህ ጋር እነዚህ አጥንቶች ማጭድ አጥንት ነው የሚባሉት። አዎ፣ እነዚህ አጥንቶች ትንሽ skin ብቻ ትንሽ ስለሆነ ያላቸው painful ናቸው ስንመታቸው። ስለዚህ የተኛም ይሁን ምንም ያለ ሊነሳ ይችላልና ደረቱንም በመጫን እንትን እንላለን። አሁን እዚህ ጋር ወንድሜ ከበደ ከበደ ወንድም ምንም አልተነሳም።
ከበደ በቃ
ስለዚህ በደንብ መቀስቀስ አለብን። ስለዚህ ይሄ ምንድነው ንቃተ ህሊናው አለ ወይ የለም፣ ይሰማናል አይሰማንም የሚለውን ነገር ለማየት ነው ማለት ነው። ስለዚህ ይሄ ካልሰማን የሚቀጥለው የምናየው ይህንን አየሩን እንከፍትለታለን።
ቀና እናደርገዋለን። አገጩን ከፍ አድርገን ቀና እናደርገዋለን። ይሄ ምን ያደርጋል? አየር ይሄኛው በዚህ እንዲገባ ያደርጋል። ይሄንን እያደረግኩ ምን ያለው ደረቱ ነው ያለው። በዚህ መሀል ደረቱ ከፍና ዝቅ ካለ እየተነፈሰ ነው ማለት ነው። ስለዚህ ይሄንን ከፍቼለታለሁ። ይሄ አየሩ እየተነፈሰ አይደለም። ስለዚህ አሁን ማድረግ ያለብኝ ምንድነው? Pulse ያለው አንገቱ ላይ፣ አንገቱ ጋር ያለው፣ አንገቱ ጋር ሳይ ምንም pulse ከሌለ፣ pulse ማለት የልብ ምቱን ማንዳስሰው ከሆነ፣ ካልሆነ እንጀምራለን ማለት ነው። ምን የልብ ማንሰራራት። አሁን አንቺ እየመጣሽ ነው። እኔ ይሄኛው ሆዳችን ነው፣ ይሄኛው የደረት መሀል ደረታችን ነው። ስለዚህ እጃችንን እንደዚህ እናረግና okay መሀል ላይ እናረጋለን። ይሄኛው ነው የሚጫነው። ቀጥ እናረጋለን። ይሄንን እንደርባለን። Okay ከዛ እንጫናለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 እያልን 30 ጊዜ እንሰራለን ማለት ነው። በዚህ ፍጥነት ነው የምንሰራው። Normally ወደ ታች ዝቅ እንዲል የምንጠብቀው የደረቱን አንድ ሶስተኛ ነው። 5-6 ሳንቲሜትር አካባቢ ለአዋቂዎች፣ ለህፃናት ደግሞ እንደ እድሜያቸውና እንደ size ኣቸው ከአንድ ሶስተኛ የደረታቸውን እንትን እንላለን። Speed ኣችን መሆን ያለበት በዚህ ፍጥነት ነው። ይህ ማለት በደቂቃ ከ100 እስከ 120 መጭመቅ አለብን ማለት ነው። ስለዚህ ይሄ መንገድ ላይ ሊሆን ይችላል፣ አልጋ ላይ ሊሆን ይችላል፣ መሬት ላይ ሊሆን ይችላል፣ ሳሎን፣ የትም ቦታ ሊሆን ይችላል ይሄን የምንሰራው። ምክንያቱም ቅድም እንዳልነው አሁን 30 ከሞላው እየቆጠርኩ ነው። ከዛ አፍንጫውን ይዝና እሰጠዋለሁ አየር። አንድ፣ ሁለት። ከዛ አሁንም 30 እቀጥላለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 11፣ 12፣ 13፣ 14፣ 15፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30 ላለው ከዛ አየር እሰጣለሁ። አሁንም ይህንን አምስት ጊዜ እቀጥላለሁ ማለት ነው። 30 compression ከዛ ሁለት ትንፋሽ፣ 30 compression ከዛ ሁለት ትንፋሽ እንሰጣለን ማለት ነው።
ትንፋሽ።
ይሄ ለአዋቂዎችና ተለቅ ላሉ ህጻናት ነው። ትናንሽ እያነሰ ሲሄዱ ህጻናት ቅድም ያልነው መጀመሪያውን የምናያቸው ነገሮች፣ ይሄ ነገር by the way አድካሚ ነው።
ከበደ።
አድካሚ ነው። ለምንድን ነው? ምንም ጡንቻ ቢኖረን፣ ምንም ትልቅ ሰው ብንሆን ይህንን ለመስራት ጉልበት አይደለም መሆን የሚጠይቀው፣ ቴክኒክ ነው የሚጠይቀው። ስለዚህ ሰውን መብዛት ያለበት ለዛ ነው። ቅድም አሁን የተለያየ ሰው አንድ ሰው ሲደክመው የሚቀጥለው ሰው እንዲሰራ ማለት ነው።
የተለያየ ሰው
በዚህ መሀል ሰውየው ለምሳሌ ሊነቃ ይችላል።
በመሀል እየወሰደ ባለበት ጊዜ
ሊነቃ ይችላል። ከነቃ እሰየው፣ የምንፈልገው እሱ ነው። ካልነቃ ግን እርግጠኛ ካልሆንን መቀጠል ነው ያለብን። ስንቀጥል የምናደርጋቸው ነገሮች ምንድን ነው? አንደኛ እዚህ ጋር ቅድም ያየነው ይሄንን ስንከፍት ምላሱ ታጥፎ ይሆን ወይ፣ ተዘግቶ ይሆን ወይ፣ ውስጡ የሚታይ እንደዚህ ስንከፍተው የሚታይ ነገር አለ ወይ፣ ህጻናትም አሁን ሳንቲም ምናምን ቅድም ያልናቸው ነገሮች አለ ወይ የሚለውን ነገር እናያለን። ግን ትን ብሏቸው አሁን ደግሞ ወደኋላ እንመለስና ትን ነው ያላቸው አይተናል። ለምሳሌ ስጋ እየበላ ነው፣ ትን አለው፣ አነቀው። ልጆች የሆነ ነገር እየተጫወቱ ነው፣ ትን አሉ። እንደዚህ ይዘው ሲያስሉ ነው የምንሰማው። አሁን አዋቂ ሲሆን የምናደርገው ምንድን ነው? አዋቂ ሲሆን በዚህ ሁለት መንገድ አለ። ትልቅ ሰው ሲሆን ይሄኛው ከሆዱ ይነሳና አየሩ እየተገፋ መጥቶ በአፉ እንዲወጣ ነው የምንፈልገው። ስለዚህ ምን እናደርጋለን? እዚህ ጋር ይሄንን እንደዚህ እንይዛለን ጨብጠን ይሄንን ሆዱ ውስጥ እናደርጋለን። ከዛ እንደዚህ እንጫናለን። አዎ ስንል ይሄ አየር ወደ ውጪ ይዞት ይወጣል ከውስጥ ማለት ነው። ስለዚህ አንድ፣ ሁለት፣ ምን ችለው ነው፣ ሶስት፣ አራት እያለን እንጫናለን ማለት ነው። ይሄ ሰው ምንድነው already እንዲህ ብሏል፣ ይንቀሳቀሳል፣ ራሱን አልሳተም፣ ደህና ነው።
መጀመሪያ ላይ ማድረግ የሚገባን አድርገን
አዎ፣ መጀመሪያ ማድረግ የሚገባን አድርገን ነው። ግን ዝውውሩ ካቆመ የቅድሙን ነው chest compression ነው የምንቀጥለው ማለት ነው። አንዳንዴ ብቻ እንትን ስንሆን ብቻችንን ስንሆን ስጋ የሆነ ነገር ሲያንቀን ምናምን ትልቅ ልጅ ወይ አዋቂ ከሆነ ሆዱን እዚህ ጋር በማድረግ ራሱን መጫን ይችላል። አዎ። ስለዚህ በደንብ ይሄ ያማል፣ አይመችም፣ መደናገጥም ስላለ ይከብዳል። ግን አንደኛው አማራጭ ይሄንን እዚህ ሆዳችን ላይ በማስገባት እንዲጫንና እንዲወጣ ሰው እስኪደርስልን ብቻችንን ከሆነም ማለት ነው። ስለዚህ የእኛም ባህል ጥሩ ነው፣ ያው አብረን ስለምንበላ ሰው አይጠፋም፣ አዎ።
እንተባበራለን።
ይሄኛው ለሚያንቀው አዋቂ ነው። አንደኛው ከሆድ መጫን ነው። ሁለተኛው ደግሞ ከጀርባ መምታት ነው። ከጀርባ መምታት እሱ ነው።
ብዙ ጊዜ የምናደርገው እንደውም እሱ ነው።
ምክንያቱም
ሰው ትን ሲለው ሲያንቀው ጀርባ ሄደን መምታት ይቀናናል።
አዎ፣ ውሃም ስንጠጣ ትን ሲለን ይቀናናል። ስለዚህ እሱ ትክክለኛ ነገር ነው። ብዙ ሰው ብዙ ጊዜ የሚያስፈልገውም እሱ በቂ ነው። የዛን ያህል መታነቁ ከባድ አይደለም። ግን ጀርባ ስንመታ ማድረግ ያለብን ነገር ምንድን ነው? ይሄ በዚህ ነው የምንመታው። ከጀርባ አይበሉባ ነው። በዚህ እንመታለን። በዚህ ወደ ላይ ነው የምንመታው። ስለዚህ ከዚህ ከጀርባው ወደ ላይ እንደዚህ ነው የምንመታው። እንደዚህ ነው የምንመታው። ስለዚህ እንደዚህ እንደዚህም ሰው ያደርጋል። አዎ እንደዚህ ያደርጋል። ስለዚህ ምንድነው ፍላጎታችን ወደ ላይ ስንመታ አየሩ ከውስጥ ወደ ላይ ይዞት እንዲሄድ ነው። ከውስጥ ወደ ላይ ይዞት እንዲሄድና ይሄንን ሰው አተነፋፈሱ ራሱ ከውስጥ ያለው አየር ይዞለት እንዲወጣ ያደርገናል ማለት። ስለዚህ መጀመሪያ ጀርባ እንመታለን። እሱ ካልሆነ ሆዱን ይዘን እንጫናለን። ይሄንን አዋቂዎች ላይ እና ተለቅ ያሉ ልጆች ላይ፣ ህፃናቱ ትናንሽ ከሆኑ ለምሳሌ የአንድ ወር ህፃን ልጅ ከሆነ የምናደርገው ምንድነው? እጃችን ላይ እናስተኛለን። ከዛ ፊታቸውን እንደዚህ እንደግፋለን። ከዛ ጀርባቸውን አሁንም አምስት ጊዜ እንመታለን። ወደ ላይ ነው እንመታው። አንድ፣ ሁለት፣ ሶስት፣ አራት። ከዛ ይሄንን እዚህኛው ላይ እናስተኛለን። ከዛ ከዚህም እንጫናለን።
እዚች ጋር ያላት ማለት ነው።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄ ነገር ልብ ዝውውሩ እስኪያቆም ነው የምንሰራው። የልብ ዝውውሩ መቆሙን የምናውቀው መቼ ነው? እዚህ ጋር አንገቱ ስር palpate ስናደርገው ከሌለ። ስለዚህ እሱ የልብ ዝውውሩ ከቆመ ያን ጊዜ ምንድነው የምናደርገው? ወደኋላ እንመለስና ህፃን ሲሆን በሁለት አውራ ጣታችን መስራት እንችላለን። በዚህ መስራት እንችላለን። በሁለት ጣታችን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ 15 ጊዜ ሁለት ሰው ከሆነ፣ ብቻችንን ከሆነ 32 መስራት እንችላለን። ከአንድ ወር በታች ሲሆን ግን ሶስቴ እንሰራለን። አንድ፣ ሁለት፣ ሶስት። ከዛ አሁንም ቅድም እንዳልነው አፍንጫውን እንይዝና አያችሁ ከፍ ሲል
ወደ ላይ ከፍ ይላል።
አዎ ይህንን እናደርጋለን ማለት። ስለዚህ ይህንን ደጋግመን መስራት ነው። ከአንድ ወር በታች እስከ አንድ አመት ሲሆን ቅድም እንዳልነው 30 ወይ ሁለት ሁለት ሶስት ሰው ካለ ግን 15 ሁለት፣ ከዛ በላይ ከሆነ ግን 30 መጫን ሁለት አየር መስጠት፣ 30 መጫን ሁለት አየር መስጠት እንሰራለን ማለት ነው። እስቲ አሁን አንቺን ብትሞክሪ አዎ ብትሞክሪ ጥሩ ነው። ምክንያቱም ሁሉም ሰው ማወቅ መሰልጠን አለበት ስላለን እንትን እንላለን። ስለዚህ ከዚህ ከሆዱ ሁለት ከፍንልና እዚህ ጋር center ኡ ላይ ይህንን እጅሽን ታደርጊያለሽ።
እሺ፣ መጀመሪያ እንደዚህ ነው የምናደርገው።
አዎ አዎ።
ከዛ
ትቀሰቅሸዋለሽ። ወንድሜ።
ከቤ ወንድሜ። አልነቃም።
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 ደም ዝውውር አለው።
ደም ዝውውር እዚህ check እናደርጋለን።
አዎ።
እዛ አለው።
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 ካለው በቃ አሁን አየሩን ብቻ ክፈችለት።
እዚች ማለት ነው።
እንደሱ ክፍት ይሁንለት። በቃ ዝም ብለሻት በቃ አሁን ሰው ወደ አምቡላንስ እንወስደዋለን። ዝውውር ከሌለውስ?
ዝውውር ከሌለው እዚህ
እና ደረቱም ከፍ ዝቅ አይልም።
ደረቱ ከፍ ዝቅ አይልም።
ስለዚህ ልቡ ቆሟል።
ልቡ ቆሟል። ስለዚህ ልቡን መቀስቀስ
መቀስቀስ አለ። እንቀስቅሰው።
እሺ።
አዎ።
እዚች እንደዚህ እናደርጋለን።
አዎ። እንደሱና አንድ፣ በጣም ሁለት፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 29፣ 30። ከዛ ሁለት እንሰጣለን ማለት ነው። በጣም አሪፍ።
ሁለቴ እንሰጣለን።
ከዛ እንደግማለን።
ከዛ እንደግማለን። ይሄንን አምስት አምስት ጊዜ እየሰራን እንሄዳለን። ከዛ ይሄንን እየሰራን ስንሄድ ለምን ያህል ደቂቃ እንስራ ምንችለውን ያህል እስኪነቃ ድረስ፣ እርዳታ እስኪመጣ፣ ባለሙያ እስኪመጣ ድረስ።
እስኪነቃ ድረስ። ባለሙያ እስኪመጣ።
እንግዲህ እዚህ ላይ የሚነሱ ነገሮች አሉ። ለምሳሌ ማናውቀው ሰው ላይ አፍ ለአፍ አየር መስጠት ይከብዳል። ማናውቀው ሰው ላይ ከተላላፊ ሌሎች ነገሮች አንጻር እና በሙያም በ ethics ም በሕግም አትገደጅም አፍ ለአፍ ለመስጠት።
በተለይ ከተላላፊ ሌሎች በሽታዎች
ስለዚህ ምንድነው ቢያንስ chest compression ኑን፣ ደረት መጫኑን continuously መስራት፣ በደንብ መስራት በጣም የሚጠቅመው እንግዲህ 30 ጊዜ ነው የምንጫነው ብለናል። More ደረቱን መጫን ነው የሚጠቅመው ኦክሲጅኑን ከመስጠት። ምክንያቱም ውስጡ ያለችው የተወሰነ ኦክሲጅን ብትዘዋወር የበለጠ ሊያድነው ይችላል። ስለዚህ ሁለቱም ቢሰራ በጣም ጥሩ ነው። እሱም መስራት ካልተቻለ ግን ቢያንስ ደረት መጫኑን መቀጠል መቀጠል። ስለዚህ በየ2 ደቂቃው ወይም 30 30 ጊዜ አምስት ጊዜ ከሰራን በኋላ pulse check እናደርጋለን።
በዛው check እናደርጋለን።
እኛ ሀገር ነው እንጂ ሌሎች ሀገሮች የተወሰኑ እንትኖች አሉ፣ electrical cardioverter ኦች አሉ። አንዳንዴ አዋቂዎች ላይ ለምሳሌ አረ ደህና ነበሩ እኮ፣ ድንገት በቃ ቢሮ ውስጥ ቁጭ ባሉበት በዛው በቃ አምቡላንስ መጣ ተወሰዱ፣ ግን በህይወት አለፉ የሚባሉ ወሬዎች እንሰማለን። እንደዚህ አይነት ብዙ ጊዜ የልብ ችግር አመታት ችግር ሲሆን ነው እንደዚህ የሚሆነውና ያንን ለማድረግ በተቻለ መጠን እንደዚህ ሁሉም ድርጅቶች ላይ እንደዚህ አስቸኳይ የሆኑ የልብ ምት check ማድረጊያና electrical defibrillator መኖር አለበት። አውቶማቲክ አሉ፣ አውቶማቲኮቹ ይጠቅማሉና አሁን ስታንዳርድ ሆቴሎች ላይ፣ ኤርፖርቶች ላይ እንደ እሳት ማጥፊያ የግዴታ ናቸው።
እንግዲህ ቆይታችን ይቀጥላል። በጣም አጭር ብንቀጥል በጣም ደስ ይለኝ ነበርና አጭር ነው። በሌላ ጊዜ ደግሞ በደንብ ደግሞ ቃጠሎን በተመለከተና ሌሎቹም ደግሞ በደንብ እናነሳቸዋለን ብለን እናስባለን። እንግዲህ ሁሉም የየራሳቸው እንትኖች አሏቸው፣ ሂደቶች አሏቸው። ቃጠሎ ሲሆን፣ ሰው ከፍታ ቦታ ሲወድቅ አደል፣ ትንታም መታነቅም ሌሎች ሌሎች ልጆች ላይ ብቻ ራሱ የምንወስዳቸው ሂደቶች ብዙ ናቸው። ያለን ሰዓት በጣም ጥቂት ስለሆነ ነው። ካሉን ተመልካቾች በጣም ብዙ ተመልካቾች ጥያቄ ልከውልናል። ለምሳሌ የተለያየ ህመም ኖሯቸው የሚወድቁ ታካሚዎች ይኖራሉ። ስኳር አደል፣ ተላላፊ ያልሆኑ በሽታዎች ያሉባቸው አሉና እነሱ ሲወድቁ ምንድን ነው መሆን ያለበት? እነሱስ ምን ማድረግ አለባቸው? እንደዚህ አይነት ሰው ለምሳሌ አናቃቸውም። ስኳር ወይ የሚጥል በሽታ ወይ ሌላ የሚኖርባቸዋል ተላላፊ ያልሆነና ለእርዳታ ሊሰጥ ለሚያስችል ሰው ምን አይነት ነገሮችን ይዘው መገኘት አለባቸው? በቦርሳቸው፣ በኪሳቸው እንደዚህ እንደዚህና እኛስ እንዴት ለእነሱ እርዳታ መስጠት እንችላለን? እቺን በጣም አጭር አድርገን እና ብታጠቃልል።
እሺ፣ ስኳር ያለባቸው ሰዎች ብዙ ጊዜ የሚወድቁበት ዋናው ምክንያት ስኳራቸው ማነስ ነው። ብዙ ጊዜ መብዛትም ሊሆን ይችላል፣ ማነስ ነው እና ማነስ ሊሆን ስለሚችል እሱን check የምናደርገው በደም ምርመራ ነው። መጀመሪያ እርዳታ ላይ ደም ምርመራ ማድረግ ስለማንችል ማድረግ የምንችለው ቢያንስ ማነስ ነው መብዛት ነው ለጊዜው በጣም የሚጎዳው ለህይወት አስጊ የሆነው ማነሱ ነው። ስለዚህ ለተወሰነ ስኳር ጣፋጭ ነገሮች፣ ከረሜላ፣ ይሄ ጁሶች፣ high sweet የሆኑ ነገሮችን በመስጠት እሱን መደገፍ ይቻላል። ሁለተኛ ነገር ይሄ የሚጥል ህመም ያላቸው መድኃኒትም እየወሰዱ አንዳንዴ ሊወድቁ ይችላሉ። ወይንም ህመሙ እንዳለባቸው የማያውቁ ወይም መድኃኒትም ከዚህ በፊት አይወስዱም ሊወድቁ ይችላሉ። ሲያንቀጠቅጣቸው አረፋ መድፈቅ ሊሆን ይችላል። አንዳንዴ እንደ እብድም እናያቸዋለን፣ እንደ ሴጣንም እንደያዛቸው እናያቸዋለን። የተለያየ ነገሮች ይታሰባል እና ዋናው ነገሩ ምንድን ነው? እንደዚህ አይነት ሰዎች ራሱ ያቆማል። 30 ሰከንድም ግማሽ ደቂቃም 2 ደቂቃም ሄዶ 5 ደቂቃም ይቆማል አብዛኛውን ጊዜ። ስለዚህ ሰዎቹን ወደ ግራ አድርጎ በጎን በኩል ማድረግ ያስፈልጋል። ወደ ግራ አድርጎ በጎን በኩል ማድረግ ያስፈልጋል። ህፃናት ላይ ደግሞ ከመጠን በላይ ይሄ አጥንታቸውን እጅ እግራቸውን መያዝ አያስፈልግም። ግን ሌላ ነገር እንዳይመታቸው ሲንቀጠቀጡና እግራቸው እጃቸው ሲወራጭ ሌላ ነገር እንዳይመታቸውና ስብራት እንዳያጋጥማቸው እንዳይፈነከቱ flat የሆነ ቦታ ላይ መሬት ሊሆን ይችላል፣ አልጋ ላይ ሊሆን ይችላል። የተገኘበት ብቻ space ይኖራቸው፣ ድንጋይ ምናምን ሌላ ብረቶች እንዳይመታ፣ የሚቋረጥ የሚዋጋ ነገር እንዳይመታቸው ማድረግ ነው። በጣም ስንይዛቸው አጥንታቸው ሊሰበር ስለሚችል፣ በጣም powerful ስለሆነ የሚያንቀጠቅጣቸው፣ ብዙ በጣም ሳንይዛቸው ይሄ ውልቃት ስብራት ምናምን እንዳይኖራቸው በራሱ ጊዜ እስኪያልፍ ወደ ጎን ማድረግ። ወደ ጎን ሲባል በግራ በኩል ወደ ጎን እጃቸውን እዚህ ጋር እናደርጋለን። ይሄኛውን እግራቸውን ወደዚህ አድርገን ወደ ጎን ነው የምናስተኛቸው። ያ ለምንድን ነው? አረፋ ሲደፍቁ ወይ ትን እንዳይላቸው፣ ትንታው ደግሞ ተመልሶ እንዳያፍናቸውና እስከ ሞት እንዳያደርሳቸው ይጠቅማል።
እናመሰግናለን በጣም።
አመሰግናለሁ።
ፋና ቴሌቪዥን ፋና ጤና ዝግጅታችን ነበር ስትከታተሉ የነበራችሁት። እንግዲህ ዛሬ የመጀመሪያ እርዳታ እንዴት መስጠት እንችላለን የሚለውን መነሻ በማድረግ ከዶክተር ዳግማዊ ተስፋዬ የድንገተኛና ጽኑ ሕክምና ስፔሻሊስት ናቸው። ከእሳቸው ጋር ቆይታ አድርገናል። በተቻለ መጠን ባለን ሰዓት አንስተናል። እናንተ ተመልካቾቻችን ብዙ ጥያቄዎችን በ8222 አድርሳችሁናል። በሌላ ጊዜ እንግዲህ በጣም ሰፋ ባለ ሁኔታ ይሄንን ጥያቄዎቻችሁን ምላሽ ይዘን እንቀርባለን። እንግዲህ በማንኛውም አጋጣሚዎች ውስጥ ማድረግ የምንችላቸውን የመጀመሪያ እርዳታዎች ውስጥ ማግኘት እንችላለን። ሶስቱ መዎችን በመለየት አይደለ፣ በተለይ ማንን እንዴት እና በምን አይነት ሁኔታ መታደግ እንደምንችል በደንብ ልናነሳቸው እንችላለን። ማንን እንዴት ልጥራ፣ ከዛ ደግሞ ምንድን ነው የምንለየው፣ ቀደም ሲል እንዳነሳናቸው መጀመሪያ ልንሰጣቸው ወይም ደግሞ አደጋው የተከሰተባቸውን አካባቢዎች በመለየት መጀመር እንችላለን። ከዛ እንደተባለው ሌሎችን በመጥራት አደጋውን እንዲያግዙን ማድረግ እንችላለን። ከዛ በኋላ ያሉትን እያንዳንዱን ሂደቶች በመከተል የሰዎችን ሕይወት መታደግ እንችላለን። በጤና እንድትቆዩን ሁልጊዜም በዚህ ሰዓታችን የተለያዩ የጤና ርዕሰ ጉዳዮችን ይዘንላችሁ እንቀርባለን። ከመላ ስቱዲዮ ባለሙያዎች ጋር ጸጋ ታሪኩ አብሬ ቆይታ አድርጌ ነበረ። ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ሰላም ሁኑ።